የነጃሺ መስጂድ ጥቃትን ተከትሎ የተለያዩ ኡስታዞች በማህበራዊ ድረገጻቸው ላይ የተለያዩ መልእክት ያላቸው ጽሁፎችን እያሰፈሩ ይገኛሉ። በዚህ ጉዳይ ላይም አብዱል ጀሊል በድሩ ተጨማሪውን ይዞታል።
ኡስታዝ አቡበክር አህመድ በትግራይ ክልል የሚገኘው የአልነጃሺ መስጂድ ጥቃት ተፈጽሞበት ከፍተኛ ጉዳት እንደደረሰበት ከቦታው ከወጡ ምስሎች ተመልክተናል ብለዋል። የአልነጃሺ መስጂድ ባለቤትነቱ ለኢትዮጵያ ሙስሊሞች ብቻ ሳይሆን ለመላው ኢትዮጵያውያን እንዲሁም ለመላው ዓለም ነው። በዓለም ቅርስነት ተመዝግቦ ከ1400 ዓመታት በፊት ፍትሐዊነትና የሃይማኖት ነጻነት መብት በማክበር ተምሳሌት በሆነው ንጉሥ ስም ስያሜ የተሰጠው ይህ የአልነጃሺ መስጂድ ልዩ ጥበቃና እንክብካቤ ሊደረግለት ሲገባ በከፍተኛ ደረጃ ጉዳት ደርሶበት መመልከት እጅግ የሚያሳምምና የሚያሳዝን ነው። ከ1400 ዓመታት በፊት ከመካ የጣዖት አምላኪዎች ጥቃት ሸሽተው መጠለያ ፍለጋ ወደ ሀበሻ የመጡ የአዛኙ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ከለላ የሰጠው ፍትሐዊ ንጉሥ መካነ መቃብርና በስሙ የተሰየመው መስጂድ ከለላና ጥበቃ ሊደረግለት ሲገባ የጥቃት ኢላማ መደረጉ እንደ ሕዝብም ሊያሳምመን ይገባል። የሃይማኖት ተቋማት በተለይም ከሀገር አልፎ በዓለም ደረጃ እውቅና ያገኙ ባለቤትነታቸው የሁሉም የሆነው መንፈሳዊ ተቋማት በየትኛውም ጊዜና ቦታ ልዩ ጥበቃ ሊደረግላቸው የሚገቡ ነበር። የሃይማኖት ተቋማት ሰዎች ወደ ፈጣሪያቸው የሚቃረቡባቸው መንፈሳዊ ቤቶች ናቸው። በየትኛውም የፖለቲካ ልዩነቶችና ግጭቶች ኢላማ ሊደረጉ ፈጽሞ አይገባም። አልነጃሺን የመሰለ ታሪካዊ መስጂድና ተቋምን ኢላማ ያደረገ ጥቃት በማንም ይፈጸም በሀገራችንም ሆነ በዓለም አቀፍ ደረጃ ወንጀል የሆነ ተግባር ነው። በአልነጃሺ ስም የተሰየመው ታሪካዊ መስጂድ ላይ የደረሰው ጉዳት ምንም ያህል የከፋ ቢሆንም እንኳን መልሶ የሚጠገንና የሚገነባ ቢሆንም የንጉስ ነጃሺን ታሪክ ግን ፈጽሞ ከሙስሊሙ ልብ ውስጥ መፋቅ አይቻልም። የፍትሐዊው የአልአስሐማ አልነጃሺ ታሪክ በመላው ዓለም በቢሊዮን የሚቆጠሩ ሙስሊሞች ልብ ውስጥ ያለ፣ በምንም ሊፋቅ የማይችል፣ እስከ ዓለም ፍጻሜ ሕያው እንደሆነ የሚቆይ የሀገራችን ንጉስ ታሪክ መሆኑ ሊታወቅ ይገባል። በአልነጃሺ መስጂድና በውስጡ ባሉ ቅርሶች ላይ ለደረሰው ጥፋት መንግስት በአስቸኳይ ማብራሪያ ሊሰጥበት ይገባል። መስጂዱም በአስቸኳይ ጥገና ተደርጎለት በቅርቡ ለሙስሊሙ ማህበረሰብ አገልግሎት እንዲሰጥ ሊደረግ እንደሚገባ ለማሳሰብ እወዳለሁ ብለዋል። አክለውም ኡስታዝ መሐመድ ፈረጅ አባት የሌለው ተቋም እንዲህ ይደፈራል? በትግራይ ክልል ውስጥ በነበረው ሁኔታ በሌሎች ተቋማት ያልተከሰተ ነገር እንዴት በእኛ ተቋም ብቻ ተከሰተ? ለዛውም በነጃሺ ከተማ። ያ አላህ፣ አፍራሾቹንም አስፈራሾቹንም ያንተን ቤት የደፈሩና ያስደፈሩትን አንተው ማራቸው፣ ምህረት የማይገባቸው ከሆነ ለሌላው መማሪያ አድርገህ ቅጣቸው በማለት ሀሳባቸውን አስፍረዋል። የነጃሺ መስጂድ ጥቃት ተከትሎ የተለያዩ ኡስታዞችና ሙስሊሙ ኡማ ቁጣውን እንዲሁም ቅርሱ ላይ ጉዳት ያደረሱበትን አካላት ለህግ ይቅረቡ እያለ ይገኛል። ከነዚህም ውስጥ አንዱ ኡስታዝ ካሚል ሸምሱ በማህበራዊ ገጻቸው ላይ ይህን አስፍረዋል። በትግራይ ክልል የሚገኘው ነጃሺ መስጂድና መካነ መቃብር በአጠቃላይ የዓለም ማህበረሰብ ቅርስ ሲሆን በተለይ ደግሞ የዓለም ሙስሊሞች በልዩ ክብር የሚታይ ቅርስ ነው። ይህንን የተከበረ ስፍራ ኢላማ ያደረጉት አካላትና በዚህ አሳዛኝ መልኩ ጥቃት ያደረሱበት አካላት በአስቸኳይ ይፋ ሊደረጉና መንግስት በጉዳዩ ላይ ግልጽ ማብራሪያ ሊሰጥበት ይገባል በማለት ጽሁፋቸውን አጠናቅረዋል።